ጌታቸው ረዳ ከሰሞኑ በቢቢሲ Focus on Africa ላይ ቀርበው የሰጡት ቃለ መጠይቅ በርካታ ጉዳዮች የተነሱበት ነው። ጌታቸው ከሰሜኑ ጦርነት በኋላ የተመሰረተውና ኮሎኔል ደመቀ በምክትልነት የሚመሩትን የወልቃይት ጊዜያዊ አስተዳደርን በችግር ፈጣሪነት ወንጅለውታል። በቃለ ምልልሱ ባለፉት ሳምንታት በአማራና ትግራይ አዋሳኝ አካባቢዎች የነበረው ግጭት በሚሊሻ አባላት መካከል እንጂ መደበኛ ኃይሎች የተሳተፉበት አልነበረም ሲሉ አስተባብለዋል። ይሁንና ግን Army 24ና Army 21ን የመሳሰሉ የህወሓት ግዙፍ ክፍለ ጦር በውጊያው መሳተፋቸውን የሚገልጹ መረጃዎች ወጥተዋል። አማራ ክልል በኩል የነበሩ ሚሊሻዎች የተለያዩ አስጊ እንቅስቃሴዎችን ሲያደርጉ ነበር፣ በእኛ በኩል ያሉ የሚሊሻ አባላት ግን ምላሽ ሰጥቷል ሲሉም ነበር የተደመጡት። ከዚህ በተጨማሪም የሰላም ስምምነቱ ተፈጻሚ እንዳይሆን እያደረገ ያለው ህጋዊ ያልሆነ የአማራ አስተዳደር ነው ሲሉ አነጋጋሪ አስተያየት ሰጥቷል። አቶ ጌታቸው በዚሁ ቃለ ምልልስ በሰላም ስምምነቱ መሰረት በጦርነት ምክንያት የተፈናቀሉትን ሰዎች ወደ ቀያቸው እንዲመለሱ ከስምምነት መደረሱንም ይናገራሉ። ህጋዊ ያልሆኑ አስተዳደሮችን ለማፍረስ ከፌዴራል መንግስቱ ጋር አብረን እየሰራን ነው፣ ከአማራ ክልል ጋርም ቢሆን በተወሰነ ደረጃ አብረን እየሰራን ነው የሚሉት ጌታቸው የፕሪቶሪያ ስምምነት ተፈጻሚ እንዳይሆን የሚሹ አካላት ግን እንዳሉ እርግጠኞች ነን ሲሉ ተደምጠዋል። ሆኖም ጌቾ እነዚህ አካላት እነማን እንደሆኑ በግልጽ በስም ጠርተው አልጠቀሷቸውም። እንደ ጌታቸው አባባል ከሆነ ህጋዊ የአማራ አስተዳደር ችግር የሰላም ስምምነቱ እንዳይፈጸም ችግር እየፈጠረ ነው ማለታቸው በራያና በወልቃይት የተመሰረተውን አስተዳደር ለመጥቀስ ነው። በብዙዎች እምነት የወልቃይትና የራያ ጉዳይ በተለያዩ ምክንያቶች ሲጓተት ሰንብቷል የሚለው ሀሳብ ግዘፍ ነስቶ ይደመጣል። ይህ ደግሞ መንግስት ጉዳዩን ለመፍታት ያለው ቁርጠኝነት ምን ድረስ ነው የሚለውን ጥያቄ ደጋግሞ እንዲነሳ አድርጎታል። የፌዴራል መንግስት የወልቃይትና የራያ ጉዳይን ለመፍታት ያለው ቁርጠኝነት ወይም ያዘጋጀው ዝርዝር እቅድ ብቻ አይደለም ጥያቄ ውስጥ ሲወድቅ የታየው። መንግስት ይህን ጉዳይ ለራሱ የፖለቲካ ፍጆታ ሊያውለው ይችላል የሚለውን ሀሳብም በጥርጣሬ የሚያነሱ ወገኖች አሉ። አንዳንድ ወገኖች ይህ ግጭትን እንደ አንድ የፖለቲካ ስትራቴጂ ከማራመድ የመጣ ነው ሲሉ መንግስትን ይከሱታል። ሌሎች ወገኖች በበኩላቸው የአማራና የትግራይ ክልሎችን በማያባራ የግጭት አዙሪት ውስጥ ለመጣል ባለ ፍላጎት የመጣ ነው ሲሉ ይወነጅላሉ። ጥቂት የማይባሉ ወገኖች የአማራና የትግራይ ክልል ባለስልጣናት ጭምር ምንም ቢሆን የሰሞኑ ውዝግብ ለሌላ ዙር ጦርነት የሚዳርግበት እድል አለመኖሩን ይናገራሉ። ይሁን እንጂ ከዚያ በተቃራኒ በአጨቃጫቂዎቹ ቦታዎች የተኩስ ልውውጥ ጭምር መከሰቱን የሚጠቅሱ ወገኖች ግን ጉዳዩ በቅጡ ካልተያዘ ሌላ ዙር ጦርነት የሚያስነሳበት እድል ሰፊ ነው ሲሉ ይናገራሉ። አማራና ትግራይ ክልሎች ይገባኛል ጥያቄ የሚያነሱባቸው አካባቢዎች የኢትዮጵያ መንግስትና የትግራይ ባለስልጣናት በደቡብ አፍሪካ ፕሪቶሪያ ከተማ በተደረሰው የሰላም ስምምነት መሰረት ይፈታል የሚል ሀሳብ ነበር። ሆኖም ግን አወዛጋቢ አካባቢዎቹ እስካሁን እልባት ሲያገኙ አንዳንዴም ወደ ግጭት የሚያመሩ ሁኔታዎች ታይተዋል። የፕሪቶሪያ ስምምነት እንደሚያመላክተው ሁለቱ ክልሎች አወዛጋቢ ቦታዎችን በህገ መንግስቱ መሰረት እንደሚፈቱ ስምምነት ላይ መድረሳቸውን ያትታል። ሆኖም ግን አጨቃጫቂዎቹ የወልቃይትና የራያ ጉዳይ አሁንም በሁለቱ ክልሎች መካከል ሌላ የጦርነት ስጋት እንደፈጠሩ አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ገና ወደ ስልጣን በመጡ በሁለተኛው ሳምንቱ ጎንደር ከተማ ሄደው ነበር። ከህዝብ ጋር ውይይት ለማድረግ ባደረጉት በዚያ ጉዞ ወቅትም ከእስር ከተፈቱ ገና ጥቂት ጊዜ ከሆናቸው የወልቃይት አማራ ማንነት አስመላሽ ኮሚቴ አባላት ጋር ተገናኝተው መነጋገራቸው ይታወሳል። ይህ አጋጣሚ አዲሱ ጠቅላይ ሚኒስትር እንደ ወልቃይት አይነት አጨቃጫቂ ጉዳዮችን ለመፍታት ዘዴ ብልሃቱ ያላቸው መሪ ናቸው የሚል እምነት በሰፊው ያሳደረ አጋጣሚ እንደነበር አይዘነጋም። አብይ ወደ ስልጣን እንደመጡ በመጀመሪያዎቹ ወራት ድፍረት የተሞላባቸው ያልተጠበቁ የሰላም እርምጃዎችን በመውሰድ ብዙዎችን ማስደመማቸው ይጠቀሳል። በወቅቱ የትግራይ ክልል ፕሬዝዳንት የነበሩት ዶክተር ደብረጽዮን ገብረ ሚካኤል እንዲሁም የህወሓት ከፍተኛ አመራሩ ጌታቸው ረዳ ጭምር ድፍረታቸውን እስኪያደንቁ ድረስ ባልተጠበቀ ሁኔታ አስመራ ተገኝተው ለ20 ዓመታት የዘለቀውን የሁለቱን አገሮች ቁርሾ የሚያረግብ ስራ ሲያከናውኑም ታይተው ነበር። በቪዲዮ የተቀዳ የሰላም ጥሪ ለኤርትራ ከመላክ ጀምሮ አስመራ እስከ መሄድ ድረስ ለሰላምና ለእርቅ በመስራታቸው በዓለም አደባባይ የተወሰዱትን የሄሰን የሰላም ሽልማትና የኖቤል የዓለም ሰላም ሽልማት እስከ መቀዳጀትም ደርሷል። በዚህ የተነሳም ለረጅም ጊዜ የአማራና የትግራይ ክልሎችን ሲያወዛግቡ የቆዩ እንደ የወልቃይትና ራያ ያሉ አጨቃጫቂ ጉዳዮችንም በቶሎ መፍትሄ በመስጠት በአጭሩ ይቀጯቸዋል የሚለው ግምት ከፍተኛ ሆኖ ነበር የቆየው። ዓመታት ግን ነጎዱ። የትግራይ ጦርነትን ፈነዳ። የሰሜን ኢትዮጵያ አካባቢ በከባድ ግጭትና ደም መፋሰስ አሳለፈ። ከ2 ዓመታት ቆይታ በኋላ የፕሪቶሪያ ሰላም ስምምነትም ተከተለ። ይህ ሁሉ አልፎ ግን የወልቃይትና የራያ ጉዳይ ዛሬም ሁለቱን ክልሎች እንዳወዛገባለ። ከሰሞኑ ውዝግቡ የተባባሰ ሲሆን የተኩስ ልውውጥን ጨምሮ መሬት ወረራ ተፈጸመ የሚል የእርስ በርስ ክስም ሲሰማ ነበር የሰነበተው። ይህ ደግሞ በመግለጫና በቃላት ውርወራ የታጀበ ሲሆን በብዙዎች ዘንድ ለጦርነት የመጋበዝ ድርጊት ሆኖ ነው የተቆጠረው። አሁን ግን የአማራና የትግራይ ክልሎች ወደ ጦርነት ሊገቡ ይችላሉ የሚለው ግምት ያየለ ሲሆን ይህም ገና ከጦርነት የዞረ ድምር ላልተላቀቀውና በአንዳንድ አካባቢዎችም ተኩስ ግጭቶች ለሚታዩበት ለሰሜኑ የአገሪቱ ክፍል ዳግም የቀውስ ምንጭ እንዳይሆን በመሰጋት ላይ ነው። የሰሞነኛውን የራያና የወልቃይትን ትኩሳት ተከትሎ በርካታ አስተያየት ሰጪዎች ጥቅማቸውን ማስጠበቅ የሚፈልጉ የውጭ ኃይሎች ከጀርባ ሊኖሩበት ይችላሉ የሚል ስጋታቸውን እየገለጹ ይገኛሉ። እነዚህ አስተያየት ሰጪዎች የአጼ ቴዎድሮስን ታሪክ በማንሳትም የወልቃይትና የራያን ጉዳይ እንደ ሰበብ ተጠቅሞ ጥቅማቸውን ሊያስከብሩ የሚሹ ታሪካዊ የኢትዮጵያ ጠላቶች አድፍጠው እየጠበቁ ነው የሚል ምክንያትን ያነሳሉ። እነዚህ ሀሳብ ሰጪዎች የመይሳው ካሳን የአንድነትና ኢትዮጵያን ሀያል የማድረግ ህልም ለማጨናገፍ ሺህ የስልጣን ጥመኛ ጋረዶችና ጥቂት የመሰሪ ፕሮፓጋንዳ ፈብራኪ አክሊሎች ወዳጅ መስለው በስተጀርባውና በፊት ለፊት በመውጋት የመንግስትነት አቅሙን አሳጥተውት ነበር ሲሉ ይገልጻሉ። አጼ ቴዎድሮስ ከመቅደላ ከተደቀነበት የጀግንነት ሞቱ ጥቂት ዓመታት አስቀድሞ የተለያየ የጥቅም አጀንዳ ካላቸው ግለሰቦች ካደራጇቸው ቡድኖች ጋር በመፋለም ጦሩ ተዳክሞ እንደነበር ታሪክ ይነግረናል። በሰው ኃይል በትጥቅና በስንቅም የተመናመነ ኃይል ስለነበረው አገርን የማበልጸግ ድንቅ ህልሙ በመሰሪዎች፣ በስልጣን ጠመኞችና በኢትዮጵያውያን አንድነት ስጋት ውስጥ በሚገቡ የውጭ ኃይሎች የተቀናጀ ተንኮል፣ ደባና ግልጽ ጥቃት በመክሸፉ እንግሊዞች ሊያጠፉት በወቅቱ አለ የሚባለውን ጦር መሳሪያ ሁሉ አንግበው ስለመጡበት የመጨረሻ የመከላከያ ምሽጉን መቅደላ ላይ ያደረገ። በመጨረሻም የገዛ ሽጉጡን ምላጭ ስቦ ጥይቱን ጠጥቶ የኢትዮጵያ ሕዝብ ለዘላለም የሚኮራበት የጀግና ሞት ሞተ። የአጼ ቴዎድሮስ መንግስት በውስጥ ሴረኞች ሰበብ አገርን ለማበልጸግ እንዳልቻለ ለሞት ወደ መቅደላ እንደተጓዘ እውቁ ደራሲ ብርሃኑ ዘሪሁን የቴዎድሮስ እንባ በተሰኘ ታሪካዊ ድርሰቱ ግሩም አድርጎ ጽፎታል። እንደነ አክሊሉና ጋረድ አይነት ለአጼው ቅርበት ያላቸው በስልጣን ጥምና በግል በደል ባረገዙት ቂም ያበዱ ግለሰቦች የአጼ ቴዎድሮስን ህልም ለማጨለም አይነተኛ አስተዋጽኦ እንዳደረጉ የብርሃኑ ዘሪሁን መጽሐፍ ይተርካል። በእርግጥም የአጼ ቴዎድሮስ ኢትዮጵያን ታላቅ የማድረግ ጥረት በወቅቱ በነበረው ህዝብ ንቃተ ህሊና ዝቅተኛነትና ከግል ጥቅማቸው ውጪ የህዝብ ጥቅም ጉዳያቸው ባልሆኑ የዘመኑ መሳፍንቶችና ባለስልጣናት ስግብግብነት ከሽፏል። እነዚህ ባለስልጣናት ስልጣን የጥቅም ማግኛ መሳሪያ ብቻ ነው ብለው የሚያምኑና ሹመት ለመብላት እንጂ ለማብላት እንዳልተፈጠረ አበክረው የሚሰብኩ ነበሩ። የአገርና የህዝብን ታላቅ መሆን ሳይሆን የራሳቸውንና የዘመድ አዝማዶቻቸውን ጥቅም በስልጣን ስም ለማስጠበቅና ለማስከበር የተሰለፉ ነበሩና የታላቁ ባለራዕይ መሪን ህልም እንዳጨናገፉት ነው ታሪክ የሚነግረን። ታዲያ በአሁኑ ወቅት በኢትዮጵያ በተለያዩ አካባቢዎች በትጥቅ ግጭት የሚንቀሳቀሱ ኃይሎች እንዲሁም ደግሞ ከሰሞኑ ባለፈው ሳምንት ጀምሮ በራያና በወልቃይት የተከሰተው ሁነት በኢትዮጵያ ጥቅማቸውን ማስከበር ለሚሹ የውጭ ኃይሎች ሰርግና ምላሽ ይሆናልና ጉዳዩን በንቃት መከታተል አለብን የሚሉ አስተያየት ሰጪዎች ጥቂት አይደሉም።